ውዶቼ እኔ የሆነ እየሳኩ ነበር፣ ግን ቆይ መጀመሪያ ሰላም ልበላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። በቅድሚያ ማለት ነው ሩታዬ የኔ አንበሳ የኔ ጀግና፣ እኔ አንቺን በማወቄ በጣም በጣም ደስተኛ ነኝ። የምር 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 ስላችሁ ማለት ነው ውዶቼ የዛሬው እንዴት እንደተደሰትኩኝ ልነግራችሁ አልችልም። Like፣ share፣ subscribe እያደረጋችሁ ዛሬ የተፈጠረውን ነገር እንደኔ ያስደሰተው ያሳቀውስ ማን ነው? አረ ተውኝ። በጣም ነው የሳኩት። በጣም በጣም ሳቄን ጨርሼ ነው የመጣሁት። ያው እንግዲህ ዳኒ እንደተለመደው አበባ ገዝቶ በሩታዬ በስሟ ቤት ገዝቶ surprise ሊያደርጋት እሷ ሳታቅ ምናምን ፍቅር በቁስ የሚገዛ መስሎት ያው እሱ አይደለም የቀጠራት። ከዚህ በፊት ሄደው ነበር ከአብርሽ ጋር እዚህ ቤት ሊገዙ ምናምን ነገር ያው ከሰውየው ጋር ስለሚተዋወቁ እሱ ስለደወለላት ሄደች። ግን ያው እሱ ቢሆን የደወለላት ዳኒ ቢሆን አትሄድም። ዳኒ ሩታ እንደታወቀው እንደምናውቀው ማለት ነው። ነገር ግን ያው እሷ ያለማወቅ ነው ዛሬ ሄደችው። ልንወቅሳት አንችልም። ምክንያቱም ሰውየውን በማክበር ከእሱ ጋር ደግሞ ቤትም ስለገዙ ከአብርሽ ጋር እና ለዛ ነው የሄደችው። እንግዲህ ዳንዬ ዳኒ እያልኩትኝ አቆላመጥኩትኝ እኮ ዳኒሻ እንዴ ምን ሆኜ ነው ግን ቀባጠርኩኝ። ዳኒ አዎ፣ በመታወቂያ ስሙ ልጥረው አናዶኛል። የምር አበባ እየገዛ እየሄድክ ቤት ደግሞ ዛሬ በስሟ የገዛኸው ፍቅር በቁስ የሚገዛ መሰለህ እንዴ? ፍቅር ከእግዚአብሔር ሲሰጥ ነው። ሌላው ነገር ደግሞ ምን ነው የእነዚህ ልጆች ፍቅር ፍርስርስርስስ ካላደረግኩ አልክ። እኔ ግን ያስደሰተኝ ሩታ አልፈልግም ብላ ስትሄድ ነው። እንዴት እንደሳኩኝ መጀመሪያ ፍልቅልቅልቅልቅ ሲስቅ ሲስቅ ዘና ፈታ ሲል ነበረ። መጨረሻው በአዘና ተጥለቀለቀ፣ አዘነ፣ ተከዘ። እንዴት አንቺ እኔን ስታይ ለምንድን ነው እንደዚህ የምትሆኒው? ምናምን በቃ እሷ የራሷ የምትለው ሰው ስታይ ነው እንጂ መሳቅ መጫወት ደስተኛ የምትሆነው የራሷ ካልሆነ ሰው ጋር መሳቅም መደሰትም የለባትም። ስለዚህ አንተ የእሷ ስላልሆንክ ስታይክ ትናደዳለች። የምትናደደው ደግሞ የእሷን ሕይወት ለማፍረስ ደፋ ቀና ስለምትል ነው፣ ከዛች ጋር እየሆነ ማለት ነው። ሌላው ምንም ይሄ ነው አጭሩ። እና ፍቅርን በቁስ ልትገዛው አትሞክር። ፍቅር ሰጥተህ ፍቅርን ተቀበል። አለቀ። እኔ አበባ ለጥጌ እንኳን ገዝተህ ስትሰጥ አይቼ አላቅም። ምን ነው ለሩታ ደጋገምከው አበባን ተሸክሞ መሄድ? አረ በቃ እውነት ሰው የዝን ያክል አልፈልግም አልፈልግህም ሲል ጭራሽ በስሟ ቤት ፈርሚልኝ፣ ይሄ ሁሉ ነገር ክፍያውም ሁሉም ተጠናቋል። የሚያስፈልገው የአንቺ ፊርማ ነው ንግስቷ ሩታዬ። No no no፣ አያስፈልገኝም፣ ከአንተ ንዑስ ሳንቲም አያስፈልገኝም። የኔ ቀብራራ አብርሽዬ እያለ እንዴት ነው አንተ ፍቅርን በቁስ ልትገዛው የምትሞክረው? ሲጀመር እኔ በቁስ የምገዛ ሴት አይደለሁም፣ በፍቅር እንጂ። በፍቅር የማምን ሴት ነኝ። የራሴ ፍቅር ስንት መስዋዕት የከፈልኩለት ፍቅር አለ ብላ ንግስቷ ጥለው ሄደች። ጥለው ቤተሰብ እኔ ዛሬ በጣም የምሬን ነው የምላችሁ። እውነት ሩታን የምትጠሉ እናንተ ሴጣን አለባችሁ። የምር የምሬን ነው። ሩታን የምትጠሉ ሴጣን አለባችሁ። እውነት እኔ ሁልጊዜም ሩታዬ እንዳስደሰተችኝ ነው። ዛሬ ደግሞ በጣም ነው ያስደሰተችኝ። እሱ ሩታ በቁስ የምትገዛ መስሎት ጭራሽ ቤት በስሟ ገዝቶ ምናምን። አብርሽ ለሩታ ቤት መግዛት ያቅተዋል እንዴ? ማን ነው ያቅተዋል እሱ ብሎ የነገረ? እንዴት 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 ብደፍራት ነው ንግስቷን ቤት በስምሽ ገዝቻለሁ፣ የአንቺ ፊርማ ነው የሚቀረው፣ so ፈርሚ፣ ይሄ ላንቺ ነው። እና እሱ ደግሞ ባለቤቱ ማለት ነው ያው የቤቱ ባለቤት ምን አለ? ቤትን ያክል ነገር surprise ተገኝቶማ ቤት ያው ከባድ surprise ነው ምናምን ነገር አለ። አባቱ ፍቅርን በፍቅር እንጂ በገንዘብ አይገዛም። እሷ ጋ ያለው ለአብርሽ እውነተኛ ፍቅር ነው። ይሄ ግን በቁስ ገዝቷት ዛሬ እኮ እውነት ሩታዬ ኦ gift ነው ምናምን ብላ ራሱ ደስ ብሏት ብትቃበል፣ አትቃበልም እንጂ ብትቃበል ማለት ነው። አይክ አብርሽ ሩታ እኮ ከአንተ ገንዘብን እንጂ ፍቅርን አትፈልግም። ስለዚህ እሷ ነገ አንተ ገንዘብ ብታጣ ጥላህ ነው የምትሄደው። ስለዚህ ይቺ ሴት አታስፈልግም ምናምን ብሎ ሌላ ድራማ ሰርቶ ሁለቱን ልጆች እኮ ለመለያየት እንጂ እውነት ለእሷ ይሄንን gift ሊያደርግ አስቦ አይደለምም፣ አላደረገምም። እኔ የሩታን comment እንደው fake account ካልሆነ በስተቀር የሆነ comment አንብቤያለሁ አሁን ማለት ነው። ይሄ የማስታወቂያ ስራ ነው ሲጀመር። ለማንኛውም ግሬስ ፋሚሊ ወደፊት ምናምን ነገር ብላ ጽፋለች። የዚህን ያክል ነው እየተጫወተብን ያለ ይሄ ሰውዬ። እውነት መቼ ነው ከእነሱ ህይወት የምትወጣው? እኛማ አሁን ግራ እያጋባህን ነው። እውነት ዳኒ ሲበዛ ራሱ ማር ሲበዛ ራሱ ይማረራል። እንዶ መረህናል። ከአብርሽና ከሩታ ህይወት ውጣ ውጣ። እኔ የጠበቅኩትኝ ዛሬ ሩታ በጥፊ የምትለው ነበር የመሰለኝ። የምር ግን የንግስቷ ሰው ታከብራለች። ያው ሰውየውን ምናምን ስላከበረችው ዝም አለችው። ለብቻው ተበሰጫጨ ዳኒ። ያው ወደ በቃ እኔ ምንም ማድረግ አልችልም፣ በቃ እሷ ፍቅር አይገባትም፣ አትወደኝም ማለት ነው፣ አትወጅኝም ማለት ነው ትላለህ። አንድ ልብ እኮ ነው ያላት። ስንት ልብ ልትሰጥ ፈለገች? ማለት አንድ ልብ ነው ያላት፣ ለአብርሽ ሰጥተዋለች። ሁለተኛ ልብ ለአንተ ከየት አምጥታ ትስጥክ? ውዶች እኔ ዛሬ በጣም ነው የሳቅኩትኝ። ምኑ ያስቃል ልትሉ ትችላላችሁ። እኔ ያሳቀኝ እሱ የጠበቀው ሌላ ያልጠበቀው ነገር ነው የተፈጠረበት። ፍቅርን በቁስ፣ ከዚህ በላይ ምን የሚያስቅ ነገር አለ? ቤተሰብ፣ ፍቅርን በቁስ ሊገዛው ያሰበ የአመቱ ምርጥ ጀግና እኮ ነው። ከዚህ በላይ ቆይ ምን የሚያስቅ ነገር አለ? ኧረ ዳኒ ይመችክ፣ በቃ አስቀህናል። ሌላ ነገር እንኳን አታደርግም። በቃ ለእኛ አስቀህናል። ግን ልጅቷን ተፋታት በግድ ውደጀኝ ቁስ ሰጥቼሽ በቁስ ምናምን። ውዶቼ ለማንኛውም መልካም ጊዜ ይሁንልን። Like፣ subscribe፣ share እያደረጋችሁ ሁል ጊዜም እንደተለመደው ግሬስ ፋሚሊ ወደፊት። አብርሽዬ ይመችክ፣ አጨለልካቸው። እውነት በቃ እንደዚህ እናንተ በፍቅር ሰውን የምትገሉ ናችሁ። የምር እናንተ በፍቅር ነው የምታምኑት፣ በፍቅር ነው የምታሸንፉት። ወደፊት።